መሰረተ እምነት፣ ስርዓት አምልኮ እና ትውፊት ያፈነገጡ መዝሙራትም ሆነ ያልሆኑ ከፍኖተ ጽድቅ የ YouTube channel ሙሉ በሙሉ እንዲወርዱ።
አንዲት ቅድስት ሐዋርያዊት የሆነች ቤተ ክርስቲያናችንን ይበልጥ ያገለገልኩ መስሎኝ ስህተቶችን ሰርቻለሁ። በፍኖተ ጽድቅ ላይ ከቤተ ክርስቲያናችን የመዝሙር ስርዓት ያፈነገጡ መዝሙራት እንዲዘመሩ በማድረጌና በቤተ ክርስቲያን ከተፈቀዱ የዜማ መሳሪያዎች ውጪ ሌሎች መሳሪያዎች አገልግሎት ላይ እንዲውሉ በመፍቀዴ ኃላፊነቱን የምወስደው እኔ ነኝ። ለዚህም መላውን ኦርቶዶክሳዊ በእግዚአብሔር ስም ይቅርታ እጠይቃለሁ።
መጽሐፍ ቅዱስ የማይለወጥ ትምህርትን በውስጡ ያነገበ unquestionable authority ያለው መጽሐፍ ነው። መጽሐፍ ቅዱስ የእግዚአብሔር ቃል የማንለውጠው ይሄንን ነው እንጂ ዜማ በራሱ ምን ሊያደርግ ይችላል? ሊለዋወጥ ይችላል። ዓላማው ምንድን ነው? በዜማ የማይለወጠውን የእግዚአብሔርን ቃል ማስተማር ስለሆነ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ይሄ አይለወጥም። ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው። ይሄ አይለወጥም። ኑፋቄ የሚሆነው ትምህርት ነው እንጂ ዜማ አይደለም። ዜማ ኑፋቄም ሆኖ እንደገና ቀጥተኛ ትምህርትም ሆኖ አያውቅም በዓለም ታሪክ። ግን እነ መጋቤ ቲክቶክ፣ እነ መጋቤ ፌስቡክ፣ እነ መጋቤ ዩቲዩብ ጊዜ የሰጣቸው ሰዎች ጊዜ የሰጠው ቅል ድንጋይ ይሰብራል እንዲሉ በደፈናው ይሄ ቤተ ክርስቲያንን አይወክልም፣ ይሄ ያሬዳዊ ዜማ አይደለም፣ ይሄ የትኛው ነው ያሬዳዊ ዜማ? መሆን ያለበት የምታስተምረው ኑፋቄ ነው ከተባለ ትምህርቱ ይሄንን እዚህ ስንኝ ላይ እዚህ አዝማች ላይ ይሄንን እንዲህ ብለህ አስገብተሃል፣ ይሄ ከቤተ ክርስቲያኒቱ ትምህርት ጋር ይጣረሳል፣ ይሄ ኑፋቄ ነው ተብሎ ያውም መጽሐፍ ቅዱስን በሚያውቁ ሰዎች ይተቻል እንጂ ዜማ ኑፋቄ ነው እንዴት ይባላል? ይሄ እውነት ላይ መሸፈት ነው። ይሄ እውነትን ማድቀቅ ነው።